ቅዱስ አሐዱ አምላክ አሜን። በቅድሚያ ጥሪያችንን አክብራችሁ የሚዲያ ባለሙያዎች እና የሚዲያ አካላት በዚህ ዕለት በዚህ ሰዓት ስለተገኛችሁ እግዚአብሔር ይስጥልን እናመሰግናለን ማለት እፈልጋለሁ። ዛሬ በአዲስ አበባ በማህበረ ቅዱሳን አዲስ አበባ ማዕከል ሁለንተናዊ የህፃናትና ወጣቶች ሰብዕና ግንባታ ፕሮጀክት ዓላማና አስፈላጊነት በተመለከተ ለሚዲያ ባለሙያዎች የተዘጋጀ መልእክት የምናቀርብበት ዕለት ላይ ነው የምንገኘው። ኑ ዛሬ ትውልድ ላይ እንስራ፣ ሀገርና ቤተ ክርስቲያንን እናድን የሚል ጥሪ አለን። እንግዲህ ማህበራችን ማህበረ ቅዱሳን በልዑል እግዚአብሔር ቸርነት በቅዱስ ሲኖዶስ በተሰጠው እውቅና መሰረት መተዳደሪያ ደንቡ ጸድቆ የተቋቋመ ማህበር ነው። አጠቃላይ በአሁኑ ሰዓት 52 በላይ የሚሆኑ በሀገር ውስጥ ማዕከላትና 6 ደግሞ የሚሆኑ በውጭ ማዕከላት፣ 444 በላይ የሆኑ ወረዳ ማዕከላት እንዲሁም ከ467 በላይ ግቢ ጉባኤያትና ከ1552 በላይ መደበኛ አገልጋዮች እንዲሁም ከ500,000 በላይ የበጎ ፈቃድ አገልጋይ ያለው ዓለም አቀፍ ማህበር ነው። ማህበረ ቅዱሳን ዘመኑን የዋጀ ስራ ለመስራት ሁለንተናዊ የህፃናትና የወጣቶች የስብዕና ግንባታ ፕሮጀክት ጀምሯል። ስለሆነም ሁሉም ምዕመን የፕሮጀክቱን ዓላማ በመረዳት የበኩሉን አስተዋጽኦ እንዲያደርግና የነገን የሀገርና የቤተ ክርስቲያን ተስፋ የሚያለመልምና እንዲያለመልም ታስቦ የሚሰራውን የማዕከላችን ባለ 12 ወለል ህንፃ ፕሮጀክት ወጥኗል፣ እየሰራም ይገኛል። እንግዲህ የፕሮጀክቱ ግብ የማዕከሉ ፕሮጀክት ህንፃ በአጭር ጊዜ ተገንብቶ በማጠናቀቅ ለአገልግሎት ዝግጁ በማድረግ ስርዓተ ቤተ ክርስቲያን የሚጠብቅ፣ በእውቀት የበለጸገ፣ በስነ ምግባር የታነጸ ብቁና ንቁ ዜጋ በማፍራት ለቤተ ክርስቲያንና ለሀገር ተተኪ ትውልድ ለማፍራት ተቋም ማዘጋጀት፣ በመንፈሳዊም ሆነ በዓለማዊ ጥበብ የታነጸ የሀገርና የቤተ ክርስቲያን ተረካቢ ትውልድ ማፍራት ነው። የዚህ ፕሮጀክት ዓላማ ይህ ነው። እንግዲህ አጠቃላይ ግቡ ይህ ሲሆን ዓላማውስ ምንድን ነው ከተባለ የህፃናትና የወጣቶችን የሰብዕና የክህሎትና ሙያዊ ስልጠና የሚሰጥበት፣ የሁለንተናዊው የኦርቶዶክሳዊ ቤተሰብ ስልጠናዎች የሚሰጡበት፣ ሁለንተናዊ የስነ ልቦና አገልግሎት የሚሰጥበት፣ ዘመኑን የዋጁ ትውልድን የተረዱ የንስሐ አባቶችና የካህናትና ሰባኪያነ ወንጌል የሚሰለጥኑበት የስልጠና ማዕከል፣ ዘመናዊ ትምህርት የቀሰሙ ትውልድን የሚረዱና በሁለት በኩል የተሳለ ሰይፍ የሆኑ የአብነት ተማሪዎችና መምህራን የሚወጡበት እና የሚፈሩበት ቦታ፣ የጉባኤ አብነት ተማሪዎችን መምህራንና መነኮሳትን ዘመኑን የዋጁ የቤተ ክርስቲያን መሪዎች እንዲሆኑ የሚሰለጥኑበት ማሰልጠኛ ማዕከል፣ ከየአጥቢያው የተመለመሉ የማህበራት አባል ወጣቶችና ዓለም አቀፋዊ ሀገራዊና ሃይማኖታዊ ግንዛቤ ማስጨበጫ ስልጠናዎች የሚሰጡበት የስልጠና ማዕከል ይሆናል። እነዚህን እና መሳሰሉትን አገልግሎቶች ለመደገፍና ለማስፋፋት በቋሚነት የቦታም ሆነ የፋይናንስ ችግር የሚፈታ የህንፃ ፕሮጀክት በጋራ ለመስራት ድጋፍ ማድረግና የፕሮጀክቱ እንደራሴ በመሆን ሌሎች የበረከት ተካፋይ እንዲሆኑ የነገው ትውልድ ተስፋ እንዲኖረው ማድረግ የፕሮጀክቱ ታላቁ ዓላማ ነው። እንግዲህ ፕሮጀክቱ ያስፈለገበትን ትልቅ ምክንያት ስንመለከት መልካቸውና ጸባያቸው በየጊዜው እየተለዋወጡ የሚመጡት የቤተ ክርስቲያን ፈተናዎችን መረዳት፣ መቋቋምና ችግር ፈቺ ሀሳቦችን ማፍለቅ የሚችል ተተኪ ትውልድ ለማፍራት ተቋም ማዘጋጀት፣ በመንፈሳዊም ሆነ በዓለማዊው ጥበብ የታነጸ የነገ ሀገርና ቤተ ክርስቲያንን ተረካቢ ትውልድ ማፍራት ዓላማው አድርጎ ወይም አስፈላጊነቱ አድርጎ የተሰራ ነው። ይህ ፕሮጀክት እንደምትመለከቱት ምን አይነት ስራ አለው፣ በምን ያክል ዋጋ እየተገነባ ነው፣ ምን ያክል ፎቅ ነው የሚለውንም ደግሞ እንዲሁ ለማሳየት ያክል ህንፃው ባለ 12 ወለል ያለው ሆኖ ለአብነት ትምህርት ቤት፣ የስነ ምግባር ትምህርት ቤት፣ የአቅም ግንባታ አገልግሎት፣ የስልጠናና የተለያዩ አገልግሎት መስጫ ቢሮዎች ይኖሩታል። ይህ 12 ፎቅ ያለው ህንፃ ሲጠናቀቅ አጠቃላይ ወጪው ወደ 400 ሚሊዮን ብር ይሆናል ተብሎ ይገመታል። አጠቃላይ የግንባታው ወጪ 400 ሚሊዮን ብር ሲሆን አሁን ምን አይነት ሁኔታ ላይ ነው ያለው የሚለውን ብንመለከት ግንባታው የ basement ስራውን በመስራት ላይ ይገኛል። እንደምትመለከቱት አሁን basement ኡን እያጠናቀቅን አርማታ ለመሙላት እንቅስቃሴ ላይ ነው ያለነው። እንግዲህ ግንባታው የተለያዩ የገቢ ማሰባሰቢያዎች በማካሄድ ላይ ነው የሚገኘው። ይህ ግንባታ ሙሉ ለሙሉ የሚገነባው በምእመናን፣ በማህበረ ቅዱሳን አባላትና በበጎ አድራጊ ምእመናን ድጋፍ ነው። ሌላ ምንም አይነት ገቢ የሌለው በመሆኑ እስካሁን የመጣንበት በደጋግ ምእመናንና በማህበረ ቅዱሳን አባላት ነው ቦታውን ግዢ ሲጨመር የተፈጸመው። አሁንም ሰፊ የሆነ የገቢ ማሰባሰቢያ ፕሮጀክቶች ታስበው እየተሰሩ ነው ያለው። ከእነዚህም ውስጥ አንዱ በ100 ብር የሚሸጥ የበረከት እጣ ወይም የበረከት ትኬት አለ። ይህ ትኬት አንደኛ ለወጣው ወደ ቅድስት ሀገር ኢየሩሳሌም ሙሉ ደርሶ መልስ ወጪው ተሸፍኖ የሚሄድ ይሆናል ማለት ነው። ከዚያም ሁለተኛው የግብጽ ገዳማትን ሙሉውን ወጪው ተሸፍኖ የጉዞውም የመክረሚያውም የ8 ቀን ወጪው ተሸፍኖ እጣ ይሆናል ማለት ነው። እንዲህ እያለ የአንገት የወርቅ መስቀልና ተመሳሳይ እስከ መጽሐፍ ቅዱስ ድረስ ሽልማቶች ያሉት ይሆናል ማለት ነው። ስለዚህ ይህንን ፕሮጀክት እውን ለማድረግ ሁሉም ኦርቶዶክሳውያን ምእመናን እንዲረባረቡና ስለ ሀገርና ስለ ቤተ ክርስቲያን የሚገዳቸው ሁሉ ይህንን ፕሮጀክት ከፍጻሜ እንዲደርስ አምባሳደር ሆነው የድርሻቸውን እንዲወጡ በዚሁም አጋጣሚ ጥሪያችንን እናስተላልፋለን። ከዚያም በተጨማሪ እንግዲህ በአህዱ በረከትና የተዘጋጁ የባንክ አካውንቶች አሉ። በእነዚህ በባንክ አካውንቶች ድጋፍ ማድረግ ይቻላል። እንግዲህ አሃዱ ባንክ፣ የኢትዮጵያ ንግድ ባንክ፣ ህብረት ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ አዋሽ ባንክ፣ ንብ ባንክና ቡና ባንክ፣ አባይ ባንክ የአካውንት የተዘረዘሩ አካውንቶች አሉ። እነሱ ይቀመጣሉ። በዚህ ላይ ድጋፍ እንድታደርጉና ይህንን ሁለንተናዊ የህፃናትና የወጣቶች ማዕከል፣ የወጣቶችና የህፃናት ማዕከል እውን እንዲሆን ሁላችሁም እጃችሁ እንድትዘረጉ፣ የተሻለ ገቢ እንድናገኝና በአጭር ጊዜ ውስጥ ተጠናቆ ቤተ ክርስቲያንም ሀገርም የምትጠብቅብንን እንድናበረክት በዚህ አጋጣሚ ጥሪ እናስተላልፋለን። ይህ በሀገር ውስጥ ያላችሁን የሚመለከት ሲሆን ከኢትዮጵያ ውጭ ያላችሁና በዶላርና በተለያዩ በውጭ ገንዘቦች መርዳት የምትፈልጉ ደግሞ እንደዚሁ ማህበረ ቅዱሳን ያዘጋጀው አሃዱ ባንክ ላይ እንዲሁም ደግሞ በዳሽን ባንክ 3 ቁጥር ማዞሪያ የተዘጋጁ የዶላር አካውንቶች አሉ። በዚህ ገቢ ማድረግ የምትችሉ መሆኑን ማሳወቅ እንፈልጋለን። እንግዲህ በአጠቃላይ ለቤተ ክርስቲያን ሁለንተናዊ አገልግሎት የሚውል ይህንን የተቀደሰ ተግባር ለማከናወን እየተጋ የሚገኘው ማህበራችን ማህበረ ቅዱሳን ክንዱን ለማበርታትና የተለያዩ የህፃናትና የወጣቶች ሁለንተናዊ ሰብዕና መገንቢያ ፕሮጀክት የገቢ ማሰባሰቢያ መርሃ ግብሮችን እያከናወነ ይገኛል። በመሆኑም ይህንን የተቀደሰ ተግባራት አጠናክሮ በመቀጠል የተባባሪና የአጋር አካላት በተለይም የኦርቶዶክሳውያን ባለሀብቶች ድጋፍ ከመቼውም ጊዜ በተለየ ሁኔታ የሚያስፈልግበት ወቅት ላይ ስለሆንን እግዚአብሔር አምላክ በሰጠዎት ጸጋ ሁሉ ማለትም በገንዘቦ፣ በሙያዎ፣ በጊዜውና እንዲሁም ይህንን መልካም ተግባር በሚደግፍ አካላት የሚደግፉትን አካላትን በማስተባበር ጭምር ድጋፍ እንዲያደርጉልን በአክብሮት እንጠይቃለን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ እንሰራለን። ነህምያ 2 ቁጥር 20። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
እንደምን ዋላችሁ። አሁን ቀደም ብሎ የተገለጹ ብዙ ጉዳዮች አሉ ስለ ፕሮጀክቱ። ቴክኒካዊ በሆኑ መልኩ ደግሞ አንዳንድ ነገሮችን እንደ ሪፖርት አቀርብላችሁና ማንኛውም አይነት ጥያቄ ካለ ደግሞ እነሱ ላይ መነጋገር ይቻላል። ስለዚህ የዚህ የአዲስ አበባ ማዕከል የማህበረ ቅዱሳን ህንፃ ቅድም እንደተገለጸው ብዙ ዓላማዎችን ይዞ ነው የተነሳው። ያንን ዓላማ ደግሞ እንዲያሳካ በውስጡ ማካተት ያለባቸውን አገልግሎቶች በደንብ ተጠንቶና ታቅዶበት ከዛም ደግሞ ለዛ መልስ መስጠት በሚችልበት መልኩ ነው የንድፍ ስራውን ወይም የዲዛይን ስራውን የሰራ ነው ማለት ነው። So ያን ዲዛይን ከተሰራ በኋላ ፈቃድም ደግሞ በመንግስት አካላት ማግኘት ስላለበት እሱ ተገኝቶ ወደ ስራ መግባት ችሏል። ወደ ስራ ሲገባ ደግሞ ያው ኮንትራክተር መረጣም ያስፈልግ ነበር። ኮንትራክተርንም መርጠን እንግዲህ ወደ የካቲት 25 አካባቢ የዛሬ አመት አካባቢ ሊሞላው ነው። ይሄንን ቦታ ላይ ስራ መጀመር እንዲችል ከዚህ ቀደም ተገናኝተን ነበረ።
ከዛ በኋላ እንግዲህ ቦታውን አስረክበን ስራዎችን መስራት ጀምረናል። ከዛን ጊዜ እንግዲህ ጀምሮ ያሉትን መካከል ላይ የሚያጋጥሙንን አንዳንድ ተግዳሮቶች አካትቼ ነው እዚህ ጋር መልስ ልሰጥ የመጣሁት ወይም መግለጫ ለመስጠት የመጣ ነው። ትንሽ እንግዲህ በቴክኒካዊ በሆኑ ጉዳዮች ላይ መጀመሪያ እንትን እንስጥበት። ይሄ አካባቢ አዲስ አበባ ግንፍሌ አካባቢ የሚገኝ ነው ብለን ነው እንግዲህ የያዝነው። ቀጣሪ ብሎ ወይም ደግሞ እንደ ባለቤት ማህበረ ቅዱሳን አዲስ አበባ ማዕከልን ወስደናል። Consultant ሳይ አማካሪዎች ኃላፊነቱ የተወሰነ የግል ማህበር አርክቴክቶችና ኢንጂነሮች ነው። የኮንስትራክሽን ስራውን ደግሞ የሚሰራው አተም ኮንስትራክሽን ደረጃ አንድ ድርጅት ነው። እዚህ ላይ ያለን contractor አንድ contractor ነው። Sub contractor እንደዚህ አይነት ነገር ብለን ከስሩ የለንም። ስለዚህ ያው contractor ነው ሁሉን ነገር እያከናወነ ያለው። እስካሁን ድረስ ከታቀደለት ወይም ደግሞ የመጀመሪያ የታቀደው 15 percent ኡን ለማሳካት ታስቦ ነበር እየተንቀሳቀስን የነበረው። ወደ 12.2 percent ኡን ማካሄድ ችለናል። እነዚህ percent ኦች ግን ካለው የጊዜ ሂደትና ከወሰደው ጊዜ ጋር ስናየው ምናልባት ትንሽ ሊመስሉ ይችላሉ። ይሄ ቦታ ላይ ስናየው በጣም አስቸጋሪ ቦታ ነው። አነስ ያለ ቦታ ግን ብዙ ጉዳዮች ያሉት ነው። አንደኛ በጣም ተዳፋትነት አለው ወደ ወንዙ ወደ ታች። ይሄ ተዳፋትነት ከ2 ሜትር ከ80 አካባቢ ድረስ ይደርሳል። ከአንዱ ከአስፋልቱ ጫፍ ወደ ኋላ ስናየው ይሄ ባለበት ደግሞ ከእንደገና አፈሩን ስንቆፍር በጣም አለት ነው ያገኘነው። ያ አለት ደግሞ መገኘት ጥሩም ጎን አለው፣ መልካም ደግሞ ያልሆነ ጎንም ደግሞ አብሮት ይዞ የሚመጣው ነገር አለ። ጥሩ ጎን የምንለው የመዋቅሩን ለማሳረፍ በጣም ያው አለት ላይ ነው ያስቀመጥነው ማለት ነው። ስለዚህ ይሄ በጣም መልካም ነገሩ ነው። ብዙ ነገሮችን ዋጋውን ይቀንስልናል፣ የህንፃውን ጥንካሬ ይጨምርልናል፣ የምንሰራቸውን ስራዎች ምንም አይነት ጥርጣሬ እንዳይኖረን ያደርጋል። ከእሱ ጋር ግን የሚመጡ ተግዳሮቶች ብለን የምናስባቸው ነገሮች ምንድን ናቸው? በጣም ተዳፋት በመሆኑ ምክንያት የመሰረቶቻችንን ወለል የመሰረቱን ማረፊያ የግድ በትንሹ ተዳፋት ስለሆነ የሚወሰነው የቁፋሮ መጠኑ ብዙ ሊያደርግብን ችሏል ማለት ነው። የቁፋሮ መጠኑ ደግሞ በበዛ ቁጥር ከድንጋዩ ጋራ ከአለቱ ጋር ትግል ይፈጠራል ማለት ነው። ይሄ በደንብ የታየ ነው። እዚህ ቦታ ላይ የኤክስካቫተሮች ገብተው በጣም ድንጋዩን ሊሰብሩ በሚችሉባቸው የትኛውም አይነት ብረት ቢሞከር አቅቶት በእጅ እና በእሳት እያቃጠልን መስራት ውስጥ ገብተናል። ስለዚህ ይሄ ከማሽኖቹ አቅም በላይ ሆኖ ማሽኖች ሁሉ ተሰባብረው ነው የወጡት። ይሄ በደንብ የታየ ነው። ስለዚህ ይሄ አንዱ በጣም ተግዳሮት ብለን የምንወስደው ነበረ። በዚህም ላይ እስከ 3 ወር አካባቢ ሊሆን የሚችል ወደኋላ መጎተትን፣ አካባቢው ላይም ደግሞ ይደረግ የነበሩ የኮሪደር ልማቶች ስለነበሩ በዛም ከፈቃድ ሰጪውና ከክትትል ክፍልም ደግሞ አንዳንድ መከታተያ ቅጾችን እንደዚህ አይነት ነገሮችን ስንፈልግ መሀከል ላይም ደግሞ መቆም ይጠበቅበት ነበረ። እሱንም ቆመን የጠበቅነው። ስለዚህ እነዚህ ጊዜያቶች ነበሩ። ለማንኛውም በዚህ ውስጥም ሆነን ይሄን አሁንም ብታዩትን የምድር ቤት basement ኡን ማለት ነው እየተወጣ ነው። ስለዚህ ከዚህ በኋላ ከወጣም በኋላ አንድ አይነት ወለሎች ስለሆኑ አሁን በመጣንበት ፍጥነት ሳይሆን ከዚህ በበለጠ እንቀጥላለን ማለት ነው። የህንፃ አሰራሩም ምዕራፍ በምዕራፍ እየተደረገ ነው የሚሄደው። አንደኛ ከዚህ እስከ ወለሉ ወይም እስከ መሬት መጋጠም ድረስ የምንሰራው ስራ ይኖራል። ከዛ በኋላ ደግሞ ወደ ላይ ያለው ስራ ነው የሚቀጥለው። እነዚህ ስራዎች ምዕራፋቸውን እየጠበቁ ይቀጥላሉ ማለት ነው። ስለዚህ እዚህ ላይ መጀመሪያ ቅድም እንደተናገርኩት እንግዲህ site ኡን ማጥራት፣ ከእንደገና ያንን ቁፋሮ bulk excavation የምንለው ወይም ደግሞ እስከምንፈልገው ጥልቀት ድረስ ወስደን መቆፈር፣ ከእንደገና መልሰን መሙላት፣ አካባቢው ላይ ያሉ ደግሞ በተጨማሪ ከውስጥ የሚወጡ ወይም በአካባቢው ላይ ደግሞ ባለመረጋጋት የመሬቱ ጸንቶ አለመቆየት የሚፈጥራቸው ተጨማሪ ቁሶች ስለሚኖሩ እነሱንም ማውጣት፣ ከእንደገና ደግሞ ብረቱን ማዘጋጀት፣ የኮንክሪትን ደግሞ መሙላት ስራዎችን እስካሁን ድረስ አከናውነናል።
ከጎረቤቶቻችን ጋራ በሚገጥሙን ችግሮች በቁጭ ብለን በመነጋገር ሀሳባችንን እና አላማችንንም ስለሚደግፉ መፍታት ተችሏል። ስለዚህ አሁን ባለንበት ሁኔታ በቀኝም በግራም ካሉት ጎረቤቶቻችን ጋራ ሀሳቦችን በማንሳትና የሚገጥማቸውንም ችግር በእነሱም በእኛም በኩል ያሉትን እየፈታን ሄደናል ብለን እናስባለን። እስካሁን እንግዲህ ሰርተናል፣ አከናውነናል ብለን የምናስባቸው ቅድም የጠቀስኳቸውን እንዳሉ ሆኖ አሁን የምታዩትን ወደ ground floor የሚያመራንን formwork ወይም ደግሞ ወለሉን የምናስቀምጥበትን ቅርጽ ማስያዣውን የእንጨት ንጣፎችና የብረት ንጣፎች እያደረግን ነው። Column ኦችን፣ ቋሚ አምዶችንም አውጥተን ከታች የሰራናቸው አሉ። ወደ ላይም የምንሰራቸው የተዘጋጁ አሉ። እስካሁን እንግዲህ የ contractual የሆነ ችግሮች ወይም claim ኦች የምንላቸው ቅድም እንዳልኩት የመሬቱ ጠንካራ መሆንና መሀከል ላይም ደግሞ በስራ ሂደት የተቋረጡ የስራ ቀናት ያሉትን ለእኛ በማቅረብ እያጸደቅንላቸው ነው የምንገኘው። ጠቅለል ሲል ግን እስካሁን ያደረግናቸው ስራዎች እነዚህ ሲሆኑ ትንሽ እንደው አላማውን ቅድም በተገለጸው መሰረት በየወለሉ ምን አይነት አገልግሎቶች ደግሞ ይሰጣል የሚለውን በወፍ በረር አይነት መልኩ አቀርብላችኋለሁ። አጠቃላይ ግንዛቤ እንዲኖራችሁ በአጠቃላይ እዚህ ጋር የምንገነባው area በ meter square ስንገልጸው ወደ 5208 meter square አካባቢ እንገነባለን። የሚፈቀድልን እንግዲህ technical ነገር ነው። FAR የምንለው አለ፣ floor area ratio አለ በመንግስት፣ እሱንም አሳክተናል። ወይም ደግሞ free ነው የሚለው። ስለዚህ ትንሹ የሚባለው 2 ይባላል። ወይም ደግሞ ከመሬታችን 2 እጥፍ ያህል ገንብተን ወይም ደግሞ ወደ ላይ የፈለግነውን ያህል ገንብተን አብሮት ግን የመኪናና ሌሎች አገልግሎቶች፣ የእሳት አደጋ መከላከያዎች፣ እነዚህን ነገሮች ማሟላት አለብን። እነዚህን አሟልተን አሳይተን የተፈቀደልን ወደ 28 መኪኖችን መያዝ እንዲችል አድርገናል። ባይበዛም አነስ ባለ መልኩ ደግሞ የእጽዋትንም ደግሞ አካተን በደንብ አካባቢያችን ንጹህና ጽዱ መሆን እንዲችል ተደርጓል በዚህ ዲዛይን ላይ። ስለዚህ ከመሬት ላይ ስንጀምር እንግዶችን የምንቀበልበት መቀበያ ቦታ አለን፣ lobby። ከዛ ተቀብለን sort out አድርገን ወይም ለይተን ወደ የክፍሉ መሄድ የሚችሉበት አቅጣጫን የሚያሳዩ ማመለካቻዎች ይኖሩናል። ከዛ እንግዲህ አንደኛ floor ላይ ስንገባ ቢሮዎች ይኖሩናል፣ የ IT office ኦች ይኖሩናል። ከሁለተኛው floor አብሶ ቅድም እንደተጠቀሰው training ኦችን መስጫ የምናደርግባቸው መሰብሰቢያ ክፍሎች ይኖሩናል። የሙያ አገልግሎቶችን ሊሰጡ የሚችሉ ባለሙያዎች የሚጠቀሙባቸው ቢሮዎች ይኖሩናል። የኢንጂነሮች፣ የሕክምና የሚሰጡ ባለሙያዎች፣ የጽህፈትን፣ የድርሰትን እንደዚህ አይነት ነገር ሊሰጡ የሚችሉ ባለሙያዎችን በሙሉ የሚያካትቱ የትምህርት አገልግሎቶችንም የሚሰጡ ከአራተኛ ወለል እስከ ስድስተኛ ወለል በየክፍል ክፍልፋያቸው ተጠቅሰዋል፣ ተገኝተዋል። እዚህ ላይም በየወለሉ የሚያስፈልገውን ከስራ አመራሩ ጋር በመነጋገር ምን ምን ያህል meter square ያስፈልጋቸዋል ክፍሎቹን ለተለያዩ ደግሞ አገልግሎቶች እንዲውሉ፣ ይሄ ዛሬ አንድ office ተገልግለንበት ነገ ለሌላ የሚከለክለን ሳይሆን ለተለያዩ አገልግሎቶች በተለያየ ወቅት መጠቀም እንድንችል። ከዛ ወደ 12ኛ ወለል ላይ ስንሄድ ከ11ኛው ጀምሮ ትልቅ አዳራሽ እዚህም ጋር እንዲካተት ተደርጓል ማለት ነው። ስለዚህ እነዚህን ነገሮች የበለጠ ደግሞ ወደፊት በ website ኦች ላይ እና ሌሎች ነገሮች ላይ እናውለውና በደንብ ማወቅ የሚፈልግ ሰው ሊያያቸው ይችላል። በእኔ በኩል ጨርሻለሁ። አመሰግናለሁ። ልመልስ። የአካባቢው ላይ ያለ ያው እንደምናየው አካባቢው ላይ ያሉት ስራዎች ማነው ህንፃዎች እየፈረሱ ነው። የኮሪደር ልማቱም ደግሞ በሂደት ላይ ነው ያለው። ቅድምም እንደገለጽኩት የኮሪደር ልማቱ እየተካሄደ ስለሆነ ለተወሰነ ጊዜ ቆም አድርገን ነበረ። ያም አሁን ብትመለከቱት በኋላም በካሜራዎቻችሁ ብታዩ ከመንገዱ በጣም ርቀን ያለ ነው። ስለዚህ ያንን ማሟላት እንዲችል ከመንግስት አካላት ዲዛይኖቻችንንም አስገብተን ከእንደገና አይተውት ምን ያህል ወደኋላ መመለስ እንዳለብን ተነግሮን በዛ መሰረት ነው አሁን እንግዲህ እየቀጠለ ያለው። ሌላ አዲስ ነገር ካልመጣ በዛ መሰረት ስለሆነ ይሄ ምንም ይይዘናል ብለን አናስብም። ከኋላም ያለውን ወንዝ እንግዲህ እነሱም እኛም እናውቀዋለን። ስለዚህ አብሮ ከእሱም ጋራ ምን ያህል መራቅ እንዳለበት ተሰጥቶን ስለሆነ እየሰራን ያለ ነው። ነገ ምን እንደሚከሰት ባናቅም ዛሬ ባለው ሁኔታ ግን ሁላችንም በአንድ ገጽ ላይ ሆነን ነው እየሰራን ያለ ነው።
እሺ፣ እግዚአብሔር ይስጥልን። በተለይ ከህፃናትና ወጣቶች ሰብዕና ግንባታ ጋር ተያይዞ በአንድ ጊዜ ምን ያክል ህፃናት ወይም ምን ያክል ወጣቶችን መያዝ ይቻላል የሚል ጥያቄ ነው የተነሳው። አሁን ባለን ሁኔታ በተለይ ቋሚ የሆነ ስልጠና አለ። ቋሚ የሆነ ሰብዕና ሊገነቡ የሚችሉ ስልጠናዎች አሉ። እነዛን ስልጠናዎች ቢያንስ በአንድ ጊዜ 100 የሚደርሱ ህጻናትን ወይም 100 የሚደርሱ ወጣቶችን አስገብቶ ለ3 ወርና እንደዚህ ለ6 ወር በተለያየ session ማለት ነው ማሰልጠን የሚቻልበት ስልጠና ማዕከል አለው። ከዚያ በተጨማሪ እንደምታውቁት ማህበራችን ማህበረ ቅዱሳን አዲስ አበባ ማዕከል በተለይ ከ60 በላይ ግቢ ጉባኤያት አሉት። እነዚህ ከ60 በላይ ግቢ ጉባኤያት ላይ አሁን እንኳን እያስተማራቸው ያሉት ከ10,000 በላይ የዩኒቨርሲቲ ተማሪዎች አሉ። የከፍተኛ ትምህርት ተቋማት ተማሪዎች እና ከላይ ያሉትን አዳራሾች እነሱ በቀጥታ ይጠቀሙባቸዋል ብለን ነው የምናስበው። ስለዚህ በአንድ ጊዜ እስከ 100 የሚደርሱ ወጣቶችን የተሻለ ሰብዕና ይዘው የሚወጡበትን ለማድረግ የሚሰራበት ማዕከል ይኖረዋል ብሎ ማሰብ ይቻላል ማለት ነው።
እሺ፣ እግዚአብሔር ይስጥልን። ምናልባት ኋላ ላይ የምትፈልጓቸውን ቃለመጠይቆች
እኔ ለዚህ ማህበርና ለዚህ ፕሮጀክት አምባሳደር ለመሆን ፈቃደኛ የሆንኩት ለአንድ ጉዳይ ብቻ ነው፣ ዋናው ብዬ ያሰብኩት። እንደምታውቁት እኔና እናንተን ያወጣን ትምህርት ቤት አስኳላ አብዛኛዎቻችንን ምን ላይ እንደጣለን ታውቃላችሁ። ብዙዎቻችን ከሀገር በቀል እውቀታችን አላቆ እኛነታችንን እንዳንሆን አድርጎ በብዙ ችግሮች ውስጥ አስገብቶ እዚህ ያደረሰን የትምህርቱ ስርዓት ነው። ምክንያቱም አስኳላ ኢትዮጵያ ውስጥ ሲመሰረት ከዚህ በፊትም ብዙ ጊዜ እንዳልኩት መሰረቱን አገር በቀል እውቀት አድርጎ አይደለም፣ በባዶ ሜዳ ላይ ነው የተገነባው። በባዶ ሜዳ ላይ የተገነባ አስኳላ ደግሞ የትም ሊሄድ አይችልም። የአስኳላው መንገድ የአስኳላውን የፈጠሩት አገሮች ይዘው በሚሄዱት መንገድ ነው የምንሄደው። እስካሁንም የሄድነው እዚያ ድረስ ነው። አሁንም ይቺ ሀገር በዚህ ችግር ውስጥ የገባችው የእኛን መሰረታዊ የሆኑ ችግሮችን ለመፍታት የሚያስችል እውቀት ሳንጨብጥ በመቅረታችን ይመስለኛል። እና ይህ ፕሮጀክት እኔ በጣም አይኔን ከፍቼ ከማየውና ይጠቅማል ብዬም ካሰብኩበት ዋናው ምክንያት ከእንደዚህ አይነት አዘቅት ውስጥ ሊያወጣን ይችላል የሚል እምነት ስላለኝ ነው። ምናልባት የሀገር በቀል እውቀታችንን ከፍ ሊያደርግ የሚችሉ፣ በሀገር በቀል እውቀታችን የዳበሩ ወጣቶች፣ እኛ የተቃጠልን ካርታዎች ነን፣ ግን ከኛ በኋላ ያለው ትውልድ ኢትዮጵያን በኢትዮጵያዊነቷ፣ በባህሏ፣ በታሪኳ፣ በታላቅ ቅርሷ፣ በብሔር ብሔረሰቦቿ ታሪክ፣ ባህል የተገነባ፣ በአንድነት ላይ በእኩልነት ላይ የተገነባ ባህሏን የሚገነቡ ወጣቶች ይፈጠራሉ የሚል ይፈጥራል የሚል እምነት ስላለኝ ለዚህ ፕሮጀክት በጣም ትልቅ ስስ ልብ አለኝ። ለዚህም ነው አብሬ ያለሁት። እና አለበለዚያ ከቀን ወደ ቀን እየጠፋን ነው ያለነው። እንግዲህ ልብ አድርጉ፣ የኢትዮጵያ ዘመናዊ ትምህርት 100 ዓመት ሆኖታል። ከ100 ዓመትም በላይ ነው። በዚህ 100 ዓመት ያፈራነው ምንድን ነው፣ የኛ የሆነ ምንድን ነው ብለን ብንል እኔ እንጃ ልሳሳት እችላለሁ፣ ግን አንድም የኛ የሆነ ያለ አይመስለኝም። እንኳን ዋና ከተማችንን አዲስ አበባን እንኳ ኢትዮጵያን የሚወክል ምን ቅርስ አላት፣ ምን ህንፃ አላት ብላችሁ ብትሉ አንድም የላትም። ከውጭ የተቀዳ ኃይል ነው በሙሉ። ግን ኢትዮጵያ በባህሏ ላሊበላን የገነባች፣ አክሱምን የገነባች፣ እጅግ በጣም በርካታ የሆኑ የቤት ስራዎችን የቤት ህንፃዎችን የገነባች ታላቅ ሀገር ነች። እዚህ ኢንጂነሮች እንግዲህ እንዳይቃወሙኝ እንጂ። እና ምንድን ነው በኢትዮጵያ ውስጥ አሁን የአዲስ አበባ ተውት የኢትዮጵያና የአዲስ አበባ character ባህሪዋ ምንድን ነው? ማን የትኛው ህንፃ ነው የሚገልጸው ብዬ ብል እኔ ማንም የሚነግረኝ አይኖርም። ይሄ እንግዲህ በሁሉም መስክ ነው። በኢኮኖሚውም መስክ ይኸው ነው። በኢኮኖሚውም መስክ ሄድክ እንደሆነ እርሻን የመሰለ ታላቅ ስራ የሰራች፣ ማረሻን አጣምዳ የሰራች ሀገር ዛሬ የት ነው ያለችው? በፈረንጅ ትራክተር ታርሶ ሊመግባት አልቻለም። ህዝቡን ሊመገብ አልቻለም። በሆራ አቅልዛ መሬት ትዘራ የነበረች ማዳበሪያ የሚባል የፈረንጅ እንትን አምጥተን ከኛ culture ጋር ያልተዋሃደ፣ ያልተያያዘ፣ በሱ ላይ ያላደገ ማዳበሪያ አምጥተን ምንድን ነው መሬታችንን ያደረግነው? እና ይሄ ሁሉ አብሮ የሚታይ ነገር ስለሆነ የሀገር በቀል እውቀት ጋር የተመሰረተ ስራ ለመስራት የሚያስችል ጥበብ እዚህ ቦታ ላይ ይጀመራል የሚል እምነት ስላለኝ አብሬያቸው ቆሜያለሁ። እና ባለችኝ አጭር እድሜ ውስጥም አብሬ እስከ መጨረሻው ድረስ ለዚህ ዓላማ ለመታገል ዝግጁ ነኝ። እኔ ያላገኘሁትን ልጆቻችን እንዲያገኙት ስለፈለግኩ ነው። እና ዓላማው ይሄ ነው። ለዚህ ደግሞ እኔ ብቻ አይደለሁም። በጣም በርካታ የሆኑ የኢትዮጵያ ደራሲያን በዚህ ጉዳይ ላይ ሲዋጉ ኖረዋል። እነ መንግስቱ ለማ መርፌ ትሰራለህ የሚል ግጥም ሲጠይቁ ነው የኖሩት። መርፌ ትሰራለህ፣ መርፌ በጣም ረቂቅ ነገር ነች። ነገር ግን መርፌ ትሰራለህ ቀላል አይደለችም። ህዝቡን ከህዝብ የምታገናኝ መርፌ አለ ወይ? ከፈረንጅ ሀገር ተምሮ እንደኔ በፈረንጅ አልባስ ተውቦ የመጣ ወጣት ነው የሚጠይቀው፣ ዳራ ቡትት የለበሰ ገበሬ። እና መርፌ ትሰራለህ የሚለው እሱ መርፌዋን ፈልጎ አይደለም። መርፌዋ የምታገናኝ ነገር ስለሆነች፣ ልብሱን የምታገናኝለት ስለሆነች፣ የለበሰውን ቡትት የሚሰፋበት ስለሆነ፣ አንተ ፈረንጅ ሀገር የተማርከው እኔ በወረንጦ የምሰፋውን ልብስ አሻሽለህ መርፌ ሰርተህልኛል ወይ? በወረንጦ ላይ ተመስርተህ መርፌ አዘጋጅተህልኛል ወይ ብሎ ነው የሚጠይቀው። መልስ የለውም። መልስ የለውም። ባሻ አሸብርን ብታነቡት ይኸው ነው። በየቦታው ያሉት ደራሲያን የየ እያሉ እየጮሁ ነው እንትን ያሉት። ምክንያቱም already መሰረቱን የያዘ፣ የተገነባ፣ ኃይል ያለው፣ ጉልበት ያለው፣ በቴክኖሎጂ የታገዘ አስኳላ ስለሆነ በአጭሩ ሊፈነቀል፣ በአጭሩ ወደ ሀገር በቀል እውቀት ሊመለስ ስላልቻለ ይኸው ሁላችንን ይዞን ወደ ገደል እየገባ ነው። ዛሬ በሀገሪቷ ውስጥ እየተፈጠረ ያለው ችግር ኢትዮጵያዊ ችግር ነው ብዬ ማለት አልችልም። በፍጹም አይደለም። ኢትዮጵያዊ ችግር ቢሆን ኢትዮጵያዊ በሆነ እርቀ ሰላም ይፈታል። ስንት ሺህ የእርቀ ሰላም መፍቻዎች፣ የችግሮች መፍቻዎች ኢትዮጵያውያን አሉ። በየብሔር ብሔረሰቡ ከገዳው ጀምሮ፣ ከጆካው ጀምሮ፣ በጉራጌ ከእያንዳንዱ አካባቢ ብትሄዱ የችግር መፍቻዎች በጣም በጣም በርካታ ናቸው። በእነሱ አልተጠቀምንም። እኛ የአስኳላ ልጆች ችግርን ለመፍታት ኬኔዲ library ነው የምንሄደው። ኬኔዲ library ለማን እንደጻፈው ሁላችንም እናውቃለን። ኬኔዲ library ያለው ጽሁፍ የማንን ችግር እንደሚፈታ ሁላችንም እናውቃለን። በዚያ በፈረንጅ ችግር መፍቻ የኢትዮጵያን ችግር እንፈታለን ብለን ይኸው እንዳክራለን እንዳክራለን፣ ከቀን ወደ ቀን ወደ ችግር ውስጥ እየገባን ነው ያለነው። ስለዚህ ይሄ ተቋም እንደኔ እንደኔ ይህንን ችግር ያክማል የሚል እምነት ስላለኝ አብሬው ቆሜያለሁ። ሁላችሁም አብራችሁ እንድትቆሙ አደራ እላለሁ። አመሰግናለሁ።
የአዲስ አበባ ማዕከል የበላይ ኃላፊ ዲያቆን ኃይለማርያም፣ እንዲሁም ደግሞ እጅግ በጣም የምንወድህ ከሎሬት በላይ ፈሪሃ እግዚአብሔር ያለህ፣ በእኛ ቋንቋ የሚጣፍጠን ጋሻ እያልነ ስነው ጋሻ እያልነ እዚህ ያላችሁ አባቶች ሁላችሁም፣ እንዲሁም ደግሞ ሚዲያዎቻችሁን ከበጎ ነገር ፊት ሁል ጊዜ የማታርቁ እዚህ ከፊቴ የተሰበሰባችሁ ሚዲያዎች፣ ምናልባትም ደግሞ ይህን ፕሮግራም የምትከታተሉ ሁላችሁም በየዓለማት ያላችሁ ሁላችሁም እንደምን አላችሁ? ለዚህ ያደረሰን እግዚአብሔር ይመስገን። እዚህ የቆምንበት ቦታ ለመቀመጥ የማይመች፣ ለጊዜው ለስጋዊ ምቾት በጣም የሚጎረብጥ፣ ብረቶች በተለያየ ዲዛይን የተዋደዱበት፣ ራቁቱን የሚመስል ሲሚንቶና አሸዋ ለመጎስጎስ የተዘጋጀ የተዋቀረ ብረት ነው የምናየው። ለዓይናችን በዚህ ነው የሚገለጠው። ነገር ግን ይህ ብረት፣ ይህ የተሳሰረ ብረት ብረት ሳይሆን ነገ ሀገርን የሚሰሩ፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር እንዲል እንደ ልቤ እግዚአብሔርን የሚፈሩ፣ የትም ኮሌጅ ብናስተምራቸው፣ የትም KG ብናስተምራቸው እዚህ እንደሚማሩት አይነት ነገርን የማይሰንቁ ትውልዶች ከሚፈሩ ይልቅ እግዚአብሔርን የሚፈሩ፣ ትውልድን የሚያድኑ፣ ነገን የሚቀድሙ፣ ኢትዮጵያን የሚያሻግሩ ሰዎች የሚሰሩበት፣ የሰው ልጆችም የደም ስር የሚወክል መዋቅር ነው። ዝም ብሎ ብረት አይደለም፣ ዝም ብሎ አሸዋ አይደለም፣ ዝም ብሎ ቁፋሮ አይደለም። እና በእውነት ሀገር እንድትድን፣ ሀገር ነገን እንድትሻገር፣ ምድር ላይ ካለን ጉዳይ አልፎ ደግሞ የምር ተስፋ የምናደርጋትን መንግስተ ሰማያት ለመውረስ የሚያስተምር፣ ፈር የሚቀድ ትውልድ መተካት የምንፈልግ ከሆነ ትክክለኛው መገለጫው ይህንን ህንፃ መገንባት ነው። እንደምታዩት ሞቶው ትውልድን እናድን ነገን እንቅደም ነው የሚለውና ይህንን ለመስራት ደግሞ ምንም የተለየ መመረጫ ወይም መመዘኛ የለውም። እውቀት ያለው በእውቀቱ፣ ስልጣን ያለው በስልጣኑ፣ ገንዘብ ያለው በገንዘቡ፣ ከየትኛውም የዓለም corner ሆኖ እንግዲህ ዓለምን ቴክኖሎጂ አንድ ባደረገባቸው መንገዶች ሁሉ ተጠቅሞ ይህንን ትውልድ ማነጫ ሀገር መስሪያ የሆነ በጣም በእውነት ብዙ መናገር የማያስፈልገው ድንገት ተነጋግረን የአዲስ አበባ ማዕከል እንደሚያሰራው ሁሉ ሌላው ዓለም ላይ ያለ ሰው ሳይደክም የአዲስ አበባ ነዋሪ ኦርቶዶክሳዊ በሙሉ በፍጹም ቁጭት ተነስቶ የአንድ ቀን ምሳውን ባይበላ የአዲስ አበባ ኦርቶዶክሳዊ ከልብ እኔ የተናገርኩት ነገር አሳማኝና አስፈላጊ መሆኑን ቢያምን በአንድ ቀን ምሳው ሊገነባውና ሊጨርሰው የሚችል ህንፃ ነው። ውጤቱን የምር ከዚህ ቢያስበው እና እኔ ይህ ህንፃ እንዲያልቅ ከወንድሞቼ ከአባቶቼ ጋር ሁኜ ተናጋሪ መሆኔ በጣም ኩራት ይሰማኛል። ነገ እናልፋለን ሁላችንም፣ ግን ነገን የሚያስቀጥሏት ይህችን ሀገር የሚረከቧት የልጆች ጉዳይ ያሳስበናል። በእውነት ማህበራችን ማህበረ ቅዱሳን በሚያስተምራቸው ትምህርት ቤቶች ታርቀው የወጡ ልጆች በአሁን ሰዓት ላይ የት የት ቦታ ላይ እንደሚገኙ፣ የግቢ ጉባኤያት ውለታቸውን አገር አንድ ቀን ቆማ ታመሰግናለች ብዬ አስባለሁ። እንደዚህ ያሉ ጅማሮ ህንፃዎች ደግሞ በፍጥነት ተረባርበን ብንጨርሳቸው የእውነት አሁን ያለንበት አንገት የሚያስደፋ ህይወት ነገ ቀና ብለን ወደ ላይ አንጋጠን ፈጣሪ እንድናመሰግን ይጋብዘናልና በተለይ በተለይ የአዲስ አበባ ህዝብ ሁሉም ሰው ኦርቶዶክሳዊ የሆነ በሙሉ ትውልድ እንዲታነጽ ነገን እንድንሻገር ከፈለገ ይህንን ህንፃ የአንድ ቀን ምሳውን በመቶ ቢያንስ የአንድ ቀን ምሳውን 100 100 ብር 2 ሚሊዮን ሰው በትንሹ 2 ሚሊዮን 3 ሚሊዮን ህዝብ የአንድ ቀን ምሳውን ወደዚህ account ወደ ተከፈተው account ቢያስገባ ይህ ህንፃ ያልቃል። ወደ ሌላ ስራ ደግሞ እንሄዳለን። በአንድ ቀን ምሳ ማለት ነው። ግን በቅዳሴያችን ላይ እንድሰጥ አስጨክነኝ ይላል እና እንድሰጥ ያስጨክነን ነው የምለው። እኔ በዚህ ጉዳይ ላይ ይህንን ጅማሮ ለማስተዋወቅ እንደው ሰው ሆኜ ተገኝቼ በረከት ስላገኘሁ በጣም ኩራት ነው የሚሰማኝና በመላው ዓለም ያላችሁ በየተለያየ ጉዳይ ላይ ከምንለመን እንዲህ ቶሎ ቶሎ እየጨረስን እንሄድ ዘንድ ይህንን ሰው መስሪያ ህንፃ፣ ጅምር ላይ ያለ ህንፃ ፍጻሜውን በቶሎ እንድናረጋግጥ ምንም ሌላ ነገር አይደለም የሚባለው፣ ወደ አካውንቱ ያለቻችሁን ገንዘብ እንደው ይቺ ትጠቅም ይሆን፣ ይቺ ታደርግ ይሆን፣ እንደው ይህንን እስከ መላክ እያላችሁ ወደኋላ ሳትሉ ያላችሁን አሁኑኑ ይህንን መልእክት እንደሰማችሁ transfer በማድረግ ይህን ህንፃ ጨርሰን ደግሞ ወደ ሌላ እንድንሻገር እግዚአብሔር ይፍቀድላለሁ። አመሰግናለሁ።
እኛን ምክንያት አድርጎ ተጀምሯል። ይሄ ሲጠናቀቅ የብዙሃኑ የኢትዮጵያ ልጆች፣ ወጣቶች በዚህ ፕሮጀክት ፋይዳ ተጠቃሚ ይሆናሉ። ሀገር ትጠቀማለች፣ ቤተክርስቲያን ትጠቀማለች። በተለይ በዚህ ዘመን የምንጨነቅበት የልጆቻችንና የወጣቶቻችንን ችግር ወላጆች እረፍት ያገኙበታል ብለን ተስፋ የምናደርገው ትልቅ ፕሮጀክታችን ነው። ስለዚህ ለዚህ ፕሮጀክት ሁሉም ሰው ድጋፍ እንዲያደርግልን እንጠይቃለን። ከሁሉ በላይ አምባሳደሮቻችን፣ እዚህ የተገኛችሁ አባቶቻችን ጥሪያችንን አክብራችሁ ተገኝታችሁ ይሄንን መርሃ ግብር ስላሳመራችሁልን እግዚአብሔር ያክብርልን። በተረፈ በተለይ ይሄንን event እንደዚህ ባለ መልኩ እንዲዘጋጅ ምክንያት ሆኖ ከኛ ጋር የተባበረልን ሎዛ ኢቨንትን በዚሁ አጋጣሚ እናመሰግናለን። ከዚህ ባለፈ ሌሎቹን ፕሮግራሞቻችን በሚዲያዎቻችንና በእናንተ በኩል ይደርሳሉ። የገቢ ማሰባሰቡን ብትተባበሩን በአጭር ጊዜ የተባለውን ማድረግ እንችላለን። ሁላችሁም የሚዲያ አባላት በጣም እግዚአብሔር ያክብርልን፣ የነፍስ ዋጋ ያርግልን ብለን እናመሰግናለን። በእኔ በኩል ጨርሻለሁ። እግዚአብሔር ይስጥልን።